ሰላም ጤና ይስጥልን። የኦሮሚያ ሚዲያ ኔትወርክ አድማጮችና ተመልካቾቻችን ዕለታዊ ዜና ይዘን ቀርበናል። ከዜናው ጋር ራሄል ግርማ ነኝ። የቤኒሻንጉል ጉሙዝ ክልል ልዩ ፖሊስና በሀገሪቱ እየተካሄደ ያለው ለውጥ ያልተዋጠላቸው ኃይሎች በፍቅርና መተሳሰብ የኖሩትን ብሔር ብሔረሰቦች ለማጋጨት ደባ እየፈጸሙ መሆናቸውን ነዋሪዎች ለኦኤምኤን ገለጹ። ከባለፈው አርብ ጀምሮ በአካባቢው በተፈጸመ ጥቃት በሰዎች ላይ የሞትና የመቁሰል አደጋ መድረሱም ታውቋል። በዛሬው ዕለት በአሶሳ ከተማ ለሰላማዊ ሰልፍ በወጡ ሰዎች ላይም ተኩስ ተከፍቶ ነበር። ደጀኔ ጉተማ አንድ የአሶሳ ከተማ ነዋሪን በስልክ አነጋግሮ ነበር።
ሄሎ፣ በአሁኑ ሰዓት ወደ አሶሳ ነው የምደውለው። እዛ አካባቢ ችግር አለ መባሉን ሰምቼ ነው። እስኪ ምንድን ነው ያለው ችግር? በአሶሳ ያለው ሁኔታስ ምን ይመስላል?
እንግዲህ አሶሳ አካባቢ ያለው ችግር ዛሬ ሶስተኛ ቀኑ ነው። የመጀመሪያ ቀን ምክንያቱ ምን እንደሆነ ባናቅም አንድ ቀን ምሽት ላይ ሰልፍ ነበረና አቶ ዶክተር አብይ አህመድ ደግፈን ሰልፍ ለመውጣት እቅድ ተይዞ ነበር፣ ባለፈው ቅዳሜ ማለት ነው። በዛ እቅድ መሰረት የከተማው አስተዳደር ይህንን ለሕዝብ አሳውቆ ዝግጅት አድርጎ ባጠናቀቀበት ሰዓት ዓርብ ዕለት ምሽት ባልታወቀ ሁኔታ ሌሊቱን ተኩስ ተጀመረ። ተኩሱ ከተጀመረ በኋላ ሌሎች ሰዎች ከኋላ እየተከተሉ ድንጋይ መወርወር፣ ንብረት ላይ ጉዳት ማድረስ፣ ሰዎች ላይ ጉዳት ማድረስ እንግዲህ አደጋ ደርሷል። ብጥብጥ ከተማ ውስጥ ተደርጓል። በዚህ ምክንያት የከተማው ነዋሪ ሸሽቶ ወደ ቤቱ ገብቶ ቤቱ ውስጥ ቆይቷል። በነጋታው ጠዋት ላይ ሁላችንም የነበረውን ሁኔታ ለማየት ወደ ውጭ ስንወጣ ከተማው ጠቅላላ ሱቅ ተዘግቷል። ሆቴል ቤቶች፣ ንግድ ቤቶች በሙሉ ተዘግተዋል። በዚህ ምክንያት የሆነው ነገር ምን እንደሆነ ስንጠይቅ እንደሰማነው ሀበሻና ኦሮሞና አማራ ይውጣልን የሚል ነገር ነው ተባል። ከዚያ ውጭ ደግሞ የታገቱብን ሰዎች አሉ፣ ባልታወቁ ሰዎች፣ እነሱ ሰዎች ይለቀቁልን የሚል ከጀርባ የሚወሩ ወሬዎች አሉ። በዚህ ሁኔታ ቀኑን ሙሉ ሱቆች ሳይከፈቱ አሉ፣ በነጋታው ማለት ነው። ከዛ በኋላ ሁላችንም በቤታችን ውስጥ ሆነን ነገሩን ስንከታተል ቆየን እና ከቀኑ 10 ሰዓት በኋላ ግን የተለያዩ ሰዎች እየተደዋወሉ ወይም መልእክት ዛሬ የተለየ ብጥብጥና ሁከት እንደሚደረግና ሀበሻን ለማስወጣት ወይም ጉዳት ለማድረስ እንቅስቃሴ እንደሚደረግ ተነገረን። ይህን የሚያደርጉት የበርታ ብሔር ተወላጆች እንደሆኑ ተነግሮን ሁላችንም በቤታችን ውስጥ ሆነን በተባለው ሰዓት ከ10 ሰዓት በኋላ ጉዳዩ ተጀመረ እንቅስቃሴው። በዚህ መሰረት አሁንም በተመሳሳይ ሁኔታ የንግድ ቤቶችን በመስበር ዘረፋ ተደርጓል። ከተማ ውስጥ እየሄዱ ሰዎች ላይ ጉዳት ደርሷል። የመንግስትም ሆነ የግል የመንግስት ላይ ሳይሆን የግል ንብረቶች ላይ ጉዳት ደርሷል። ሰዎች ላይም ጉዳት ደርሷል። በዚህ ምክንያት አሁንም ሰው የሌላው ብሔር ተወላጅ ቤት ውስጥ ሸሽቶ ቤቱ ውስጥ ቁጭ ብሏል። በዚህ ሁኔታ የፖሊስና የልዩ ኃይል ፖሊሶች ጉዳዩን እየተከታተሉ ነበር። መጨረሻ ላይ ደግሞ እየዘፈኑ ከተማ ውስጥ ይንቀሳቀሱ ነበር። አልፎ አልፎ የተኩስ ድምጾች ይሰሙ ነበር። ከዛ በኋላ አደረ። ዛሬ ደግሞ በነጋታው ወጥተን ሀገር ሰላም ብለን ወደ ስራ ለመሄድ ሁሉም ወደ የስራው ሲንቀሳቀስ ድርቢ ሆቴል የሚባል አካባቢ ላይ ተሰብሮ የተዘረፉ ሱቆች አሉ፣ የግል የነጋዴዎች ሱቅ። በዛ ምክንያት የከተማው ነዋሪ ተቆጥቶ ወጥቶ ያንን ሱቅ ሲያይ ንብረታችንም ተዘርፎ እንደዚህ አይነት ጉዳት መድረሱ ትክክል አይደለም በሚል ቅሬታ ሲያሰማ ፖሊሶች መጥተው የተሰበሰበውን ሰው በትኗል። ቀጥሎም ደግሞ በዚህ ሁኔታ ላይ ያለ ከ3 ሰዓት ከተበታተነ በኋላ ሰው እንግዲህ እናንተም አትጠብቁም ከሆነ ሌሊት ሌሊት ላይ ጉዳት የሚደርስብን ከሆነ ብሎ ደግሞ የከተማዋ ነዋሪ ሌላው ብሔረሰብ የሆነ የኦሮሞ፣ የአማራ፣ የጉራጌ ሌሎች ሌሎችም አሉ። ብዙ ብሔረሰብ ነው ያለው። እነዚህ ሁሉ ተነስተው አንድ ላይ ያላቸውን ነገር ይዘው ከተማ ውስጥ ሰላማዊ ሰልፍ አድርገዋል። ሰልፍ በሚደረግበት ጊዜ ከፍተኛ የተኩስ ድምጽ ቀኑን ሙሉ ይሰማ ነበር እስከ ቀኑ 11 ሰዓት አካባቢ። እንግዲህ ሰው የወጣው ወጥቶ ያነጋግረውም ሰው የለም፣ ሰው ያለም የለም፣ ቀጥሎ ያለም የለም። ሁሉም ሰው በዚህ ሁኔታ ላይ አካባቢውን ነቅቶ እየጠበቀ ወጣቶችን ከተማ ውስጥ በ group በ group ሆነው እየዘፈኑ ጉዳቶች ደርሰዋል። በዚህ ምክንያትም የልዩ ኃይልና የፖሊስ አባላት እንዲሁም የመከላከያ ሰራዊት መጨረሻ ላይ ገብተው ለማረጋጋት ሙከራ አድርገው ተኩሶች ተከፍተዋል። በዚህ ተኩስም ቁጥራቸው ምን ያህል እንደሆነ ማላቅ፣ የሞቱም አሉ ይባላል፣ የቆሰሉም አሉ። አሶሳ ሆስፒታል ላይ የገቡ። እንግዲህ ሁላችንም በየቤታችን ውስጥ ተደብቀን ስላለን ወጥተን ሆስፒታል ያለውን ሁኔታ ማወቅ አንችልም። ወጣቱም በየደጁ ላይ በነቂስ የያዘውን ነገር ይዞ ዱላ የያዘ አለ፣ ቆንጨራም የያዘ አለ። የያዘውን ይዞ ወጣት፣ ሴት፣ አዛውንት ሁሉም ደጁን እየጠበቀ ይገኛል። እስካሁን ሰዓት በዚህ ሁኔታ ነው ያለው። አሁን ግን የፌዴራል ፖሊስና የክልል የመከላከያ ሰራዊት አባላት ከአንድ ሰዓት በፊት ጀምሮ ከተማውን አረጋግተው እየተቆጣጠሩ መሆኑን ነው የምናውቀው። ያለው ውጭ ስላልሆነ የውጭውን ሁኔታ አላውቅም። እኔ ቤታችን ውስጥ የምንከታተለው እና በስልክ ደውለን ጓደኞችን የምንጠይቀው የምናገኘው መረጃ ይመስላል።
መልካም። እስኪ አንዳንድ ወገኖች ልክ እንደ ሶማሌና ኦሮሚያ ክልል አካባቢ ያለውን ግጭት ለመቀስቀስ ነው በተለይ የህዝባዊ ወያኔ ሓርነት ትግራይ ደጋፊዎች ወይ ደግሞ ልዩ ፖሊሶች እንደዛ አይነት ነገር በኦሮሞና በአማራ እንዲሁም በሌሎች ብሔር ብሔረሰቦች እና በቤኒሻንጉል አካባቢ ነዋሪዎች መካከል ለመቀስቀስ ያደረጉት ሙከራ ነው የሚል ነገር አለ። አንዳንድ የህዝባዊ ወያኔ ሓርነት ትግራይ ከፍተኛ ባለስልጣናትም እዛ አካባቢ ነበሩ በፊት የሚል ነገር አለና የምታውቀውን ብታካፍለን በዚህ ላይ።
ይህንን ጉዳይ እንግዲህ በእርግጠኝነት እኔ የማውቀው ነገር የለኝም። ያው እናንተ እንደሰማችሁት እኛም እንሰማለን። ይህንን ተደርጓል ይባላል፣ ገንዘብ ተሰጥቷል ይባላል። እንግዲህ በተጨባጭ ግን ይሄ ነው ብዬ የምናገረው ነገር የለኝም። ከዚህ በፊት ካለው ሁኔታ ጋር ግን ሳይ አብሮ የበላ፣ አብሮ የጠጣ፣ አብሮ የነገደ፣ ቤት ውስጥ እንግዳ ተቀባይ የሆነ ብሔረሰብ ነው በርታ ብሔረሰብን የምናውቀው። ቤት ውስጥ ተቀብሎ አስተኝቶ፣ አብልቶ፣ አጠጥቶ፣ አንጥፎ አስተኝቶ ከሌሎች ብሔረሰቦች ጋር አብሮ የኖረ ነው። እቺ ወሬ ከመጣች በኋላ ነው ይሄ ነገር እየተከሰተ ያለው። እኛም እንግዲህ ግራ ገብቶን ወደ ማመን ደረጃ ላይ እየሄድን ነው። ግን ዞሮ ዞሮ አሁን የተደረገው ነገር መቼም ተደርጎ አይታወቅም በዚህ ክልል ላይ። በሌሎች ክልሎች ላይ እንደዚህ አይነት ነገሮች ሲፈጠሩ ሁሉ ይሄ ክልል ሰላም ነበር። እንግዲህ ዶክተር አብይ ተመርጦ ወደ ስራ ከገባ በኋላ በየከተሞቹ የድጋፍ ሰልፍ ሲደረጉ እዚህ አልተደረገም። ከዚህ አኳያ ደግሞ ስናይ ይሄንን ሰልፍ ለማድረግ ዝግጅት በሚደረግበት ጊዜ ይሄ ነገር መደረጉ አሁን ከምትለው ነገር ጋር የሚመሳሰል ስለሚመስለኝ በእርግጠኝነት ግን ይሄ ነው ብዬ በማረጋገጥ የምነግርህ ነገር የለኝም።
መልካም። እንግዲህ የአሶሳ ነዋሪ ለሰጠኝ ማብራሪያ በጣም አመሰግናለሁ።
እሺ፣ thank you፣ አመሰግናለሁ።
ሄሎ።
ደጀኔ ጉተማ እንግዲህ ከአሶሳ ነዋሪ ጋር እያደረገው ቆይታ ነበር በስልክ የተከታተላችሁት። ወደ ሌላ ዜና ስንሸጋገር በምዕራብ ሐረርጌ በጉምቢ ቦርዶዴ ወረዳ አነኖ ዶተርበኒ በተባለ አካባቢ የሶማሌ ክልል ልዩ ፖሊስ በሰላማዊ ዜጎች ላይ በፈጸሙት ጥቃት ሁለት የአካባቢ ነዋሪዎች መሞታቸው ታውቋል። በልዩ ፖሊሶቹ የተገደሉት ሱልጣን ኡመሬ እና ያሲን አብደላ የተባሉ ሰላማዊ ነዋሪዎች እንደሆኑም ተገልጿል። የሶማሌ ልዩ ፖሊስ በዛሬው ዕለት በሚኤሶ ወረዳ ወልታኔ በተባለ አካባቢ ባደረሱት ጥቃትም ነዋሪዎች ከቤት ንብረታቸው እንደተፈናቀሉ ከአካባቢው ለኦኤምኤን የደረሰው መረጃ ያመለክታል። ኢትዮጵያ የድፍድፍ ነዳጅ የሙከራ ምርት ማምረት በነገው ዕለት እንደምትጀምር ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። በሶማሌ ክልል በቻይና ኩባንያ ሲደረግ የነበረው የድፍድፍ ነዳጅ የተፈጥሮ ጋዝ ፍለጋ ውጤት እንዳስገኘ ጠቅላይ ሚኒስትሩ በሰጡት መግለጫ አስታውቀዋል። ድፍድፍ ነዳጅ የማውጣቱ ስራ እንደ ኢትዮጵያ አቆጣጠር ከሰኔ 21 2010 ጀምሮ በቀን 450 በርሜል ድፍድፍ ነዳጅ በማውጣት ይጀመራል። ጠቅላይ ሚኒስትሩ ሀብቱ ለጋራ ተጠቃሚነት እንዲውልም ጥሪ አቅርበዋል። በተቀናጀና በተደራጀ መንገድ የህዝብና የመንግስት ሀብት መዝብረዋል ተብሎ በተጠረጠሩት ላይ ህጋዊ እርምጃ ለመውሰድ የሚያስችል ምርመራ በመገባደድ ላይ መሆኑ ተነገረ። የፌዴራል ፖሊስ የምርመራ ቢሮና የጠቅላይ ሚኒስትሩ ጽሕፈት ቤት በተለያዩ ዘርፎች ላይ ምርመራውን ማድረጋቸውም ተገልጿል። የወንጀል ምርመራ ስራ በዋናነት የተለያዩ አካላት በቅንጅት በህዝብና በመንግስት ሀብት ላይ ምዝመራ ማካሄዳቸው በተለየባቸው ዘርፎች ቅድሚያ በመስጠት መከናወኑም ተነግሯል። ተጠርጣሪዎችን ይዘው ለህግ የማቅረብ ስራ በቅርቡ እንደሚከናወን ያገኘነው መረጃ ያመለክታል።
በአፋር ክልል ለዶክተር አብይ ያላቸውን ድጋፍ ለማሳየት በተካሄደ የድጋፍ ሰልፍ ላይ ከተሳተፉት መካከል መምህራንና ተማሪዎች ወከባና ማስፈራሪያ እየደረሰባቸው መሆኑ እየተሰማ ነው። ወጣቶቹ እንግዲህ የተለያዩ የዲሞክራሲ ጥያቄ፣ የዜጎች መብት ይከበርና የታሰሩት ይፈቱና እኛም የለውጡ አካል መሆን ይገባናል የሚል ጥያቄ ይዘው ነበር የተነሱት። በዚህ ላይ አጠር ያለ መረጃ ሊሰጡን አብረውን የቀረቡ እንግዳ አለን። አቶ ጋዛ አህመድ የአፋር የሰብአዊ መብቶች ድርጅት ሊቀመንበር እንግዲህ መረጃ ሊሰጡን ስለቀረቡ እያመሰገንን፣ እስቲ የነበረ ሁኔታ ምን ይመስላል? በአፋር ክልል ከሰልፉ ጋር ተያይዞ የነበረ ሁኔታ ቢገልጹልን አቶ ጋዝ።
በጣም አመሰግናለሁ። እንግዲህ የነበረው ሁኔታ ምንድን ነው? በ16 ሰኔ 16 በአዲስ አበባ ላይ የተደረገውን ለዶክተር አብይ አህመድ የተደረገውን ሰልፍ ተከትሎ በሰመራ ላይ ወጣቶች ለፖሊስ ጥያቄ ያቀርባሉ። የፍቃድ ጥያቄ ሲያቀርቡ ፖሊሶች ማድረግ እንደሌለባቸው ይነገራቸዋል። ነገር ግን የሰመራ ዩኒቨርሲቲ ተማሪዎችን ጨምሮ የሎጊያና የዱብቲ እንዲሁም የሰመራ ነዋሪዎች ሰላማዊ ሰልፉን ሲወጡ በዛን ሰዓት የወጡ ተማሪዎችና እንዲሁም መምህር ሁሴን ከሎይታ ተብሎ የሚጠራ ግለሰብ የሰመራ ዩኒቨርሲቲ የነርሲንግ ኮሌጅ አስተማሪ በትናንትናው ዕለት የስራ ስንብት ደብዳቤ ደርሶታል። ወደ 8 የሚደርሱ ተማሪዎች ከትምህርታቸው እንዲያቋርጡ ማስጠንቀቂያ የተሰጣቸውና ሌሎቹም ደግሞ ወከባና እንግልት እየደረሰባቸው ያለ መሆኑ ነው ያለ መረጃ። ያ የሚያሳየው ምንድን ነው? በኢትዮጵያ ውስጥ የመጣውን ለውጥ በተለይ በዶክተር አብይ አህመድ የሚቀነቀለውን ለውጥ አፋር ውስጥ የማይታይ መሆኑና እንዲሁም ደግሞ በነገው ዕለት ያለን information ጠቅላይ ሚኒስትር ዶክተር አብይ አህመድ አፋርን ለመጎብኘት እንደሚመጡ ነው። እዛም ላይ ወጣቶች ቀርበው የራሳቸውን ጥያቄ እንዳያቀርቡ የአብዴፓ ካድሬዎች ብቻ እንዲገኙ ምልመላ የተደረገ መሆኑንም ጭምር ነው ከአካባቢው ያለን information የሚያሳየው።
እንግዲህ እርስዎ በሰጡን መረጃ መሰረት አሁን በአካባቢው ጠቅላይ ሚኒስትሩ በነገው ዕለት የሚጓዙ ከሆነ ምን አይነት ጥያቄዎች ናቸው ለእሳቸው መነሳት ያለባቸው? የለውጡ አካል አይደለንም የሚል ከወጣቶቹም እና ከአካባቢ ነዋሪዎች የሚነሳ ጥያቄ አለ እና ምን ጥያቄዎች ቢነሱ ነው ለህብረተሰቡ መልካም የሚሆነው? እችን ብለን ብናበቃ።
እንግዲህ የአፋር ህብረተሰብ ጥያቄው በጣም ሰፊ ነው። አንደኛው የመልካም አስተዳደር እጦት ያለበት ክልል ነው። የ TPLF ረዥም እጆች ክልሉን በማተራመስ ላይ ለ27 ዓመት የኖረበት ሁኔታ ስለሆነ አንደኛው የመልካም አስተዳደር እጦት ነው። ሁለተኛው በራሱ ምድር ላይ መኖርና ባለመኖር መካከል የሚገኝ ህብረተሰብ ከመሆኑና መፈናቀል የበዛበት የሆነ ሁኔታ አለ። ሶስተኛው የፍትህ ጥያቄ ነው። ፍትህ ላይ ያሉ ሰዎች እንግዲህ የክልሉ ባለስልጣኖች የፈለጉትን ሰው ያለምንም ጥያቄ የማሰር እንትን ይታያል። ያንን ጨምሮና የወጣቱ በስራ ላይ ተጠቃሚ ያለመሆን፣ በልማት ተጠቃሚ ያለመሆን፣ በኢኮኖሚ ደረጃ ደግሞ የ TPLF ኢንቨስተሮች በአካባቢውን የጨውን፣ የስኳር እርሻ ልማቱን ጠቅላላ የተቆጣጠሩበት ሁኔታ ነው ያለው። ስለዚህ ፍትህ፣ ዲሞክራሲና የዚህ የለውጥ ደግሞ ስር ነቀል የሆነ ለውጥ፣ ምክንያቱም እነዛ ሰዎች የተቀመጡ ሰዎች በ TPLF የሚታዘዙና አዴ ተብለው ሲጠሩ የነበሩ ለ TPLF የታገሉ አካላቶች ናቸው 27 ዓመት እየመሩ ያሉት። በምሁራኖች እንመራ የሚል ጥያቄዎችን ጨምሮ ነው ወጣቶቹ ያነሱ ያሉት። እነዚህ ወጣቶች ድኮ ሒና ወይም ደግሞ ጭቆናን ለጭቆና የማይበገር በሚል ስም ተደራጅተው የሚንቀሳቀሱ ወጣቶች ናቸው ይህን ጥያቄ ያቀረቡ ያሉት። የአፋር ህዝብም ጥያቄ ነው።
መልካም፣ እንግዲህ ስላደረሱን መረጃ አቶ ገአዝ አህመድ የአፋር የሰብአዊ መብቶች ድርጅት ሊቀመንበር በአድማጭ ተመልካቾቻችን ስም አመሰግናለሁ።
እኔም በጣም አመሰግናለሁ።
እንግዲህ በዚህ ተጠናቋል። አብራችሁን ስለቆያችሁ እናመሰግናለን። ሰላም።